ደስ እያለኝ ነው፣ ለራሴ ነው፣ ለአገር ክብር ግብርን የምከፍለው። ደስ እያለኝ ነው፣ ለራሴው ነው፣ ለአገር ክብር ግብርን የምከፍለው።
እንደምን አላችሁ የዩቲዩብ ቻናል ተከታታዮቻችን። እንደሚታወቀው ይህ ቻናል በታክስ አዋጆች፣ ደንቦችና መመሪያዎች እንዲሁም አዳዲስ አሰራሮችና መረጃዎች ለግብር ከፋዮቻችን የምናስተላልፍበት ሲሆን ዛሬም ስለ ገንዘብ መቀበያ ደረሰኝ አጠቃቀም በሚል ርዕስ የማቀርብላችሁ ይሆናል። ይህንን ዝግጅት የማቀርብላችሁ ይልፋሻ ይርጋ በምስራቅ አዲስ አበባ የታክስ ትምህርት ከፍተኛ ባለሙያ ነኝ። እንግዲህ በታክስ ሕጋችን ላይ የደረጃ ሀሌታውንና ለታክስ ከፋዮች መዝገብ የመያዝ ግዴታ የተጣለባቸው ቢሆንም አብዛኛው የታክስ ከፋይ ባለስልጣኑ በተፈቀደው የሚታተሙ ደረሰኞች የሚባሉት እነማን እንደሆኑ በግልጽ ባለማወቃቸው እንዲሁም የደረሰኝ አጠቃቀም ላይ በቂ እውቀት ባለመኖሩ እዚህ ላይ ክፍተት አለ። ስለዚህ ማናቸውም ግብይት ደረሰኝ መከናወን ያለበት በደረሰኝ መሆን እንዳለበት በሕጉ የተደነገገ ሲሆን ታክስ ከፋዩ ደረሰኝ አሳትመው ስለሚጠቀሙበት ሁኔታ በታክስ አስተዳደር አዋጅ 983 2008 አንቀጽ 19 ንዑስ አንቀጽ 1 ላይ በተሰጠው ስልጣን መሰረት የማኑዋል ደረሰኝ ባለስልጣኑ አስፈቅዶ ከሚያሳትማቸው የደረሰኝ አጠቃቀምና አወጋገድ መመሪያ ላይ ቁጥር 149 2011 አንቀጽ 13 ከተጠቀሱት ውስጥ የገንዘብ መቀበያ ደረሰኝ በእንግሊዝኛ cash receipt voucher የምንለው አንዱ ስለሆነ እኔም ለዛሬው ግብር ከፋዩ በምን ሁኔታ እና መቼ የመጠቀም ግዴታ አለበት በሚል ርዕስ እንደሚከተለው ይዤ ቀርቤላችኋለሁ ማለት ነው። እንግዲህ የገንዘብ መቀበያ ደረሰኝ የመስጠት ግዴታ ያለበት ስንል አንደኛ ንግድ ስራ እንቅስቃሴ ውጪ የተገኘ ሌላ ገቢ ሲኖር፣ ለምሳሌ ድርጅቱ ከባለድርሻ አካላትና ከሌሎች በብድር መልክ የተወሰዱ ገንዘቦች ቢኖሩ፣ ለካፒታል ማሳደጊያ ሲውል፣ ድርጅቱ ስጦታ ሲቀበል፣ እንዲሁም ድርጅቱ ለሰራተኛ አበድሮ ቢሆን እነዚህ ከንግድ ስራ እንቅስቃሴ ውጭ የተገኘ ገቢ ልንለው እንችላለን። ስለዚህ አሁን በየተራ ብናያቸው ድርጅቱ ከባለ ድርሻ አካላት ወይም ከሌሎች በብድር መልክ የወሰደው ገንዘብ ቢኖር ይህንን እንዴት አድርጎ ነው መጠቀም ያለበት? እንግዲህ ይህ ብድር የተገኘው ብር በብድር ነው። ገንዘቡ ድርጅቱ የባንክ ሂሳብ ገቢ ሲሆን የባንክ deposit slip፣ የጸደቀ ቃለ ጉባኤ፣ የቴምብር ቀረጥ የተከፈለበት የተያዘ ከሆነና በገንዘብ መቀበያ ደረሰኝ ገቢ የተደረገ ከሆነ አካውንቱ ውስጥ በሚታይበት ጊዜ ከንግድ እንቅስቃሴ ውጭ የተገኘ ገቢ ነው ሆኖ ተብሎ ስለሚገለጽ አካውንቱ ውስጥ ቢታይ እንኳን ምንጩ ስለሚታወቅ እንደ ሽያጭ ተቆጥሮ ታክስ እንዳይከፈልበት ይረዳዋል ማለት ነው። ሌላው ይሄ ካፒታል ማሳደጊያነት በሚውሉ ብሮች ላይ ድርጅቱ ካፒታል ማሳደጊያ ያዋለው የገንዘብ መጠን ቢኖር፣ ማለትም መመስረቻ ጽሑፉ ላይ ያለው የመነሻ ካፒታል በቂ በማይሆንበት ጊዜ ባለድርሻ አካላቶቹ ለካፒታል ማሳደጊያ የሚሆን ወደ ድርጅቱ አካውንት ገቢ በሚያደርጉበት ጊዜ ከንግድ እንቅስቃሴ ውጭ ስለመሆኑ ለማረጋገጥ አንደኛ ከአባላቱ የጸደቀ ቃለ ጉባኤ መቅረብ አለበት። ያደገበት የገንዘብ መጠን የሚገልጽ ደብዳቤ በማያያዝ እና በገንዘብ መቀበያ ደረሰኝ በመቁረጥ ወደ አካውንቱ ቢደረግ ይህም ከንግድ እንቅስቃሴ ውጭ የተገኘ ነው ሊባል ይችላል። እንደዚሁም ደግሞ ከተለያዩ አካላት አንድ ድርጅት በስጦታ መልክ የተቀበለው ገንዘብ የስጦታ ቢኖር፣ ያው እንደሚታወቀው ስጦታ ታክስ የሚከፈልበት ቢሆንም ከሽያጭ ያልተገኘ ስለመሆኑ የገንዘብ መቀበያ ደረሰኝ መቁረጥና ሰጪው አካል ለስጦታ ስጦታ ስለመሰጠቱ እንደ source document ስለሚጠቀምበት ወደ ድርጅቱ ገቢ ማድረግና ይህንኑ ደረሰኝ መሰጠት ያለበት ሲሆን፣ እንዲሁም ደግሞ ሌላ ከነዚህ ከንግድ እንቅስቃሴ ውጭ የሚገኙ ገቢ የምንላቸው ድርጅቶች ለሰራተኞቻቸው ብድር ሊያበድሯቸው ይችላሉ። ስለዚህ ያበደሯቸውን ብድር ተበዳሪው የተበደረው ሰራተኛ ብድሩን በሚመልስበት ጊዜ አንደኛ ብድሩ ወጪ የተደረገው ያው ከዛው ከድርጅቱ አካውንት ነው። ስለዚህ ይህንን የወሰደውን ብድር በሚመልስበት ጊዜ መግባት ይኖርበታል ማለት ነው። ሌላ በሁለተኛ ደረጃ የምናየው ማንኛውም ጥሬ ገንዘብ በቼክ፣ በባንክ፣ በታክስ ከፋዩ ስም የተከፈለ ክፍያ በሚሆንበት ጊዜ፣ ለምሳሌ የቀን ውሎ አበል የተከፈለ ተመላሽ ቢደረግ፣ ድርጅቶች በሂሳብ መዝጊያዎች ወቅት የ petty cash ተመላሽ ቢያደርጉ እንበልና ለምሳሌ አንድ ሰራተኛ የቀን ውሎ አበልን በተመለከተ አንድ ሰራተኛ ለ10 ቀን መስክ ቢወጣና የውሎ አበሉ በጥሬ ገንዘብ፣ በቼክ ወይም በባንክ በታክስ ከፋዩ ስም ቢከፈልና ይሄ መስክ ለ10 ቀን የተያዘው የመስኩ የስራ አበል በ7 ቀን ጨርሶ አጠናቆ ቢመለስና ያልተጠቀመበት የ3 ቀን የውሎ አበል ተመላሽ ቢኖር ያልተጠቀመበትን ብሩን እጁ ላይ ማቆየት ስለሌለበት ምን ማድረግ አለበት? ወደ ድርጅቱ መመለስ አለበት ማለት። ይህም በሚታይ ጊዜ በ account ውስጥ እንኳን ቢታይ ልዩነቱ እንደ ሽያጭ ሳይቆጠር ከንግድ እንቅስቃሴ የተገኘ ገቢ ነው ተብሎ ይታወቃል ማለት ነው። ሌላው በሂሳብ መዝጊያ ወቅት petty cash ን ተመላሽ በሚደረግ ጊዜ እንግዲህ ይህ ማለት ድርጅቶች በያዙት ግብር ዘመን ለአንዳንድ ጥቃቅን ስራ ወጪዎች የሚጠቀሙበት petty cash ሊኖራቸው ይችላል። ያ petty cash ለ cash ወጪ ተደርጎ ሲሰጥ እና በበጀት መዝጊያ ወቅት ቆጠራ ሲደረግ የተፈቀደው petty cash ተጠቅሞ ቀሪ የሆነውን ገንዘብ መጠን በመግለጽ የተረፈውን petty cash ወደሚቀጥለው በጀት ዓመት መተላለፍ ስለሌለበት ቀድሞ ወጪ ማዘዣ የወጣ ስለመሆኑ በገንዘብ መቀበያ ደረሰኝ ላይ በዚህ ቀን በዚህ መጠን ብሎ በማጣቀስ የቀረውን ብር ወደ ድርጅቱ account ተመላሽ ማድረግ አለበት ማለት ነው። ሌላው እንዲሁም በዱቤ ግብይት ተከናውኖ ሻጭ ክፍያ በሚቀበልበት ወቅት የገንዘብ መቀበያ ደረሰኝ ተቆርጦ መሰጠት አለበት። ይህም ማለት ድርጅቱ ግብይቱን ለማስፋፋት ሽያጩን በዱቤ ሊያደርግ እንደሚችል ያው በዱቤ ሽያጭ credit invoice እንዲጠቀም የታክስ ሕጉ የተፈቀደ ሲሆን ሽያጩ በዱቤ ቢሆንም በውላቸው መሰረት በዱቤ መሸጫ ወይም ደረሰኝ credit invoice መስጠት አለበት ማለት ነው። እዚህ ጋር ምንድን ነው፣ ምንም እንኳን ሽያጩ በዱቤ ሊሆን ይችላል የተሸጠው፣ ይሁንና ሻጩ ግን በዱቤ በሚሸጥበት ጊዜ እንደ ሽያጭ ስለሚቆጠር ቫቱን ቢሆን TOT ውንም ቢሆን አስልቶ በዱቤው ሽያጭ ላይ የመንግስትን ታክስ ማዘግየት ስለማይችል ወቅቱን ጠብቆ ወርሃዊ ሪፖርቱን በዘመንም ዓመታዊ ንግድ ትርፍ ግብር አሳውቆ መክፈል አለበት ማለት ነው። ሌላው ገዢው በዱቤ የገዛውን ደግሞ ክፍያውን በሚከፍልበት ወቅት ሻጭ በድጋሚ የሽያጭ ደረሰኝ መቁረጥ የለበትም። ምክንያቱም ቀድሞ የሽያጭ ዱቤ መሸጫ ደረሰኝ የሰጠው ስለሆነ እና ታክሱን የከፈለ ስለሆነ የ credit invoice ቁጥሩን cash machine ከሆነ እሱን በመጥቀስ በገንዘብ መቀበያ ደረሰኝ መስጠት ይኖርበታል እንጂ በድጋሚ የሽያጭ ደረሰኝ መስጠት የለበትም ነው። ሌላው የተጨማሪ እሴት ታክስ ተመዝጋቢ ታክስ ከፋይ የሆነ ግብር ከፋይ ወይም ግብር ከፋዩ እቃ ወይም አገልግሎት ግብይት በቅድሚያ ክፍያ ሲቀበል የተጨማሪ እሴት ታክስ ደረሰኝ መስጠት አለበት። እዚህ ጋር እንግዲህ ጥንቃቄ ያስፈልጋል። ምንም እንኳን ድርጅቱ ቅድመ ክፍያ የሚያደርገው ተጠናቀው ባልተሰጡ እቃዎች ወይም ባልተጠናቀቁ እቃዎች ወይም አገልግሎቶችን ቢሆንም የታክስ ባለስልጣኑ ቅድሚያ ክፍያ በተደረገበት ጊዜ ሽያጭ ተከናውኗል ተብሎ ስለሚታሰብ የተጨማሪ እሴት ታክስ ደረሰኝ በመቆረጡ ታክሱ በወቅቱ መክፈልም ስለሚጠበቅባቸው ሽያጩ በገንዘብ መቀበያ ደረሰኝ መጠቀም አይችልም ማለት ነው። እዚህ ጋር እስካሁን ድረስ እናያቸው የነበረው የገንዘብ መቀበያ ደረሰኝ መቆረጥ እንዳለበት ነው። እዚህ ላይ ግን በተጨማሪ እሴት ታክስ ተመዝጋቢ ሆኖ በ advance የተቀበለው ቢኖር መቁረጥ ያለበት የሽያጭ ታክሱን ቫት ወይ TOT ነው እንጂ የሽያጭ የገንዘብ መቀበያ ደረሰኝ በፍጹም መቁረጥ የለበትም ነው። ለምሳሌ አንድ በኮንስትራክሽን ስራ ላይ የተሰማራ ድርጅት ህንፃን ለመገንባት በደረጃ የሚከፈል የ4 ሚሊዮን ስራ ቢቀበልና በመጀመሪያው ላይ ቅድመ ክፍያውን 1 ሚሊዮን ቢከፍል፣ እዚህ ጋር ቢቀበል ከ4 ሚሊዮኑ ላይ 1 ሚሊዮን ብር በ advance ቢቀበል እዚህ ጋር መቁረጥ ያለበት የተጨማሪ እሴት ታክስ እንጂ ስራው ገና አላለቀም ብሎ በገንዘብ መቀበያ ደረሰኝ መቁረጥ በፍጹም የማይቻል መሆኑን መረዳትና በቅድሚያ ክፍያ ላይ ቫቱን credit አድርጎ ስላስመዘገበው የወሩን ቫት ሰብስቦ ማሳወቅ እንዲሁም ክፍያውን በበጀት ዓመት ባይጠናቀቅ እንኳን ተከፍሎ ባያልቅም እንኳን ምን ማድረግ አለበት? ዓመታዊ ግብሩ በሰበሰበው ቅድመ ክፍያ መሰረት ማሳወቅ አለበት ነው። በአጠቃላይ የደረሰኝ አጠቃቀም ሕጉን የተከተለ በሚሆንበት ጊዜ የታክስ አስተዳደር ስርዓቱ ፍትሐዊ በማድረግ ኢኮኖሚ የሚያመነጨውን ገቢ በብቃት ለመሰብሰብ የሚያስችል ስለሆነ ደረሰኝን በአግባቡ አለመያዝ፣ ደረሰኞች ለታለመላቸው ትክክለኛ ዓላማ አለመጠቀም ወይም ያለ ደረሰኝ ግብይት ማከናወን እንዲሁም በታክስ ሕጉ መሰረት አለመጠቀም አስተዳደራዊና ወንጀል ቅጣቶች የሚያስከትል ይሆናል።
ለዛሬ የገንዘብ መቀበያ ደረሰኝ አጠቃቀምን በሚመለከት በአጭሩ እንደዚህ አድርጌ አቅርቤላችኋለሁ። ስለነበረን ጊዜ አመሰግናለሁ። ሰላም።
ደስ እያለኝ ነው፣ ለራሴ ነው፣ ለአገር ክብር ግብርን የምከፍለው። ደስ እያለኝ ነው፣ ለራሴው ነው፣ ለአገር ክብር ግብርን የምከፍለው።